ሰላሙ አለይኩም ወረህመቱላሂ ወበረካቱ። አብዱ ነኝ ከሆልደን ሰርቪስ። ሰላም ባላችሁበት ሰላም አላህ ያድርጋችሁ። ባለፈው ስለ ፍሬን መንቀጥቀጥ፣ ፍሬን በሚይዝበት ጊዜ መሪ መንቀጥቀጥ ወይም ቁልቁለት high speed ላይ እንደ መንቀጥቀጥና ያለ ፍሬንም እንደዚህ መኪና የሚንቀጠቀጠው ልዩነቱን በተወሰነ መልኩ አስረድቼ ነበር። ስለ ፍሬን ዲስክ ቶርኖቤት እንዴት እንትን እንደሚልና ፍሬን ሽራ መቀየር ለምን ቶሎ ቶሎ እንደሚያልቅ፣ caliper ኦች መጽዳት እንዳለባቸው፣ caliper bolt እንዴት መጽዳት እንዳለበት፣ suspension አንዳንድ ነገር አስቀምጬ ነበር። አሁን ተመልሼ የመጣሁት ጎማ በውስጥ በኩል በሚበላበት ጊዜ ብዙን ጊዜ ያው pull ያደርጋል መኪናው ወደ ግራ ወይም ወደ ቀኝ ስለሚሄድ፣ በዚህን ሰዓት ጎማ ከተበላ ቀጥታ ሚዛን ከማድረጋችን በፊት የሚዛን ባለሙያ የተበላበትን ምክንያት ማወቅ መቻል አለበት። የሚበላበት ዋና ዋና ምክንያቶች በመጀመሪያ ይሄ መኪና ሻስ ያልተመታ መሆን አለበት። ሻስ የተመታ የተበየደ ከሆነ ምንም ብናደርግ በየጊዜው ጎማ መበላቱ አይቀርም። እንደዚሁ cross member የምንለው holder ኡ የ suspension arm እንዳለ shock absorber ኡ arm የሚይዘው እሱም ያልተበላ ወይም ደግሞ ያልተበየደ ያልተመታ መሆን አለበት። ሻስና cross member መገስ እንዳለ ከስር ያለው ንጹህ ከሆነ ከዛም በኋላ ያለው part ነው የምናየው። በሚበላበት ጊዜ በውስጥ bushing arm አለ፣ የመገስ እንለዋለን በአረብኛ፣ ጅልዳ መገሳት፣ ball joint ይሄ ጆዛት የምንለው ከስር ያለው part ኦች ናቸው። እነሱ ተሰርተው በሚበላበት ጊዜ በውስጥ bushing arm አለ፣ የመገስ እንለዋለን በአረብኛ፣ ጅልዳ መገሳት፣ ball joint ይሄ ጆዛት የምንለው ከስር ያለው part ኦች ናቸው። እነሱ ተሰርተው ነው። እነሱ ከተሰሩ በኋላ ነው ጎማው መቀየር ካለበት ተቀይሮ wheel alignment መደረግ ያለበት። ስለተበላና መኪና ወደ ጎን ስለሚሄድ pull ስለሚያደርግ ቀጥታ ሚዛን ቢደረግ ለውጥ አያመጣም። መደረግ ያለበት ወደ ጎን በሚሄድበት ጊዜ specially ጎማው ከተበላ የተበላበት ዋና ዋና ምክንያቶች ሻሱ normal መሆን አለበት። እንዲሁም cross member ኡ holder ኡ ማለት ነው፣ እሱ ያልተበየደ ከሆነ ከስር ያሉት part ኦች bushing ኦች አሉ። Bushing ኦች የ arm bushing አለ፣ የ shock absorber holder አለ፣ ball joint ኦች አሉ። እነዚህ suspension part ኦች ንጹህ ሆነው adjust ከተደረጉ በኋላ ነው ጎማ የሚቀየረው። በዚህ መልኩ pull የሚያደርገውን ነገርና ጎማ የሚበላውን ነገር solve ማድረግ ይቻላል። በስተመጨረሻ ከባለፈው ቪዲዮ ላይ ስለ ፍሬን ሸራ አንዳንድ ነገር ብዬ ነበር። ፍሬን ሸራዎች ሙቀት high ሙቀት የሚችሉና ቀዝቃዛ አነስተኛ ሙቀት የሚችሉ ፍሬን ሸራዎች የራሳቸው company ይዞታ አላቸው። እነዚህ በጣም ለምሳሌ ለስፖርት ውድድር ላይ የሚሆኑ መኪኖች፣ ስፖርት የሆኑ መኪኖች እነሱ ጋር ሙቀት በጣም high ስላላቸው የውድድር መኪና ስለሆኑ የሚሰራው ፍሬን ሸራ ሙቀትን በጣም የሚችል ነው። እኛ ጋር normal መኪና ሲሆን የራሱ የሆነ የሙቀት ደረጃ አለው። በዚህ አጋጣሚ ማለት የፈለኩት ምንድን ነው፣ ፍሬን ሸራው original ሲሆንና ሁለተኛ ደረጃ ከ company ውጭ የሚሰራ ፍሬን ሸራ በጣም ልዩነት አለው። እኛ ልዩነቱን የምናውቀው በምንድን ነው? ለምሳሌ የተወሰነ speed እየሄድን መኪና ቢገባብን፣ ሰው ቢገባብን፣ በዛን ሰዓት suddenly እንደዚህ አጋጣሚ ፍሬን በምንይዝበት ጊዜ original ከሆነ፣ system ኡ ጥሩ ከሆነ መኪናው ባለበት ቦታ ከ traction ከ ABS ም ጋር ባለበት ቦታ control አድርጎ ማቆሚያ የፈለግንበት ቦታ ላይ እናቆማለን። ለአደጋ አያጋልጠንም። Forged ወይም ደግሞ ምንድነው የምንለው second hand part ከሆነ፣ ከ company ውጭ የተሰራ ፍሬን ሸራ ከሆነ ብዙ ወጪ የለውም፣ ብዙ ነገር አያደርጉበትም። በጣም በአነስተኛ መጠን ስለሚሰራ ያ ፍሬን የሙቀት እንትኑም አነስተኛ ነው፣ ከመኪናው እንትን ጋር ስለማይሄድ በምንይዝበት ጊዜ እኛ ማቆም ከምንፈልገው ቦታ አልፎ እስከ ተወሰነ ሜትር አልፎ ነው የሚያቆመው። በዚህ ሰዓት የሰው ሕይወት ልናጠፋ እንችላለን፣ የሰው መኪና ልንገጭ እንችላለን። ለብዙ አደጋ ስለሚያጋልጠን የ original ያልሆነ ፍሬን ሸራ ህይወታችንን ዋጋ ሰጥተን ፍሬን ሸራ ላይ ትልቅ ግምት ልንሰጥ ይገባል። ይህንን ነው ማለት የፈለግኩት። ለተጨማሪ ለዛኛው ቪዲዮ ማስተካከያና አንዳንድ ነገር ልበላችሁ ብዬ ነው ዛሬ የመጣሁት። በዚህ ዙሪያ ላይ ጥያቄ ካላችሁ፣ ያልተብራራ ነገር ካለ more በድጋሚ ሌላ ቪዲዮ ላይ መስራት ይቻላል። አብዱ ነኝ ከሆልደን ሰርቪስ። የአያ ገልብጤ page ተከታታዮች like በማድረግ አብዱ አውቶሞቲቭ የሚል ዩቱብ ላይ subscribe በማድረግ ተከታታይ ትሆኑ ዘንድ በድጋሚ እንጋብዛለን። ሰላም።